ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሰዓዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ እንደምታዩት አዲስ እንግዳ ይዤላችሁ መጥቻለሁኝ። እንደምታውቁኝ ያው የሚጠቅማችሁን ነገር ሳይ እኔ ማለፍ አይመቸኝም። ጥሩ ሀሳብ የያዘውን ሰው፣ እናንተን የሚያስተምር ነገር፣ የሚያዝናና፣ የሚጠቅማችሁን መረጃ ይሁን ምንም ይሁን ይዞ የሚመጣን ሰው በእውቀት የታገዘ እንዲሁም በጣም በችሎታ በምንም በጣም እኔ ይጠቅማችኋል ብዬ ያመንኩበትን ነገር ይዤላችሁ እመጣለሁኝ። የማይሆን ነገር አላቀርብም፣ አላመጣም። እንግዲህ ከዚህ በፊትም ባያችሁት ሁሉን ነገር ማረጋገጥ ትችላላችሁ። ዛሬ ወንድማችን ሳዳም ይባላል። እንግዲህ ተዋወቁት። አዲስ YouTube channel ከፍቷል። እንግዲህ እስኪ ቻናሉ ላይ ደግሞ ምን ምን ነገሮችን እንደሚያቀርብላችሁና እንደሚያንትን እንደሚል ያስረዳናል። እስኪ።
መርሐባ፣ በድጋሚ ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? እንግዲህ ያው የሳዲና አሊ የዩቲዩብ ቻናል ቤተሰቦች፣ ያው ዛሬ ምንድነው አሊ ጋ ያው ጥሩ ቆይታ ነበር እስካሁን ድረስ። እንግዲህ የኔ ቻናል ያው ሳዳም ቲዩብ ይባላል። ሳዳም ቲዩብ ምንድነው አላማዎች አሉት፣ ሁለት አላማዎች አሉት። ደስተኛ ቤተሰብ መፍጠርና እንዲሁም ደግሞ ጥሩ የተሻለ አመለካከት ያለው ማህበረሰብ መፍጠር ነው። ይህን ደግሞ እንዴት እንፈጥራለን የሚለውን ነገር ላይ በዩቲዩብ ቻናሎቼ ከመጀመሪያው ጀምሮ ያው ከቤተሰብ ከመመስረት ጀምሮ የሚያስፈልጉ ሁኔታዎችን እስከ ህይወት ፍጻሜያችን ድረስ የሚያስፈልጉ ጉዳዮችን በተከታታይ ቪዲዮዎች ይዤ እመጣለሁኝ። እንግዲህ ምንድነው በህይወታችን ስንኖር ዝም ብለን ህይወታችን ላይ ተራ ህይወት መኖር የለብንም። ምንድነው የሆነ ነገር መለወጥ መቻል አለብን ብዬ አምናለሁ። ያው በተመሳሳይ ነገራቶችን ማድረግ ከቀጠልን ያው የምናገኘው ምንድነው ያውኑ ተመሳሳይ የሆነ ነገር ነው ማለት ነው። በህይወታችን ላይ የሆነ ነገር መቀየር መቻል አለብን ብዬ አምናለሁ። ይህንንም እንዴት ነው ማድረግ የምንችለው የምንለው ነገር ከተለያዩ የእውቀት ምንጮች በመሰብሰብ የተለያዩ ነገራቶችን እናንተ በሚገባ መልኩ ይዤላችሁ መጥቻለሁኝ። እንግዲህ ምንድነው ያው በቅርቡ አሁን ከሰሞኑን የሚጀመር አንድ ልዩ ፕሮግራም አለ፣ የህይወት መመሪያ የሚል ፕሮግራም። እንግዲህ ያው እኛ ሙስሊም እንደመሆናችን አንጻር ነገራቶችን የምናይበት መነጽር አለ። ያ ምንድነው የህይወት መመሪያ የሚል በአምስት ክፍል የተከፈለ ልዩ የሆነ መጽሐፍ አለ። እሱ መጽሐፍ ሁሉም ሰው ሊያነበው የሚገባ መጽሐፍ ነው ብዬ አምናለሁ። ምንድነው ለስኬት የሚያበቃም ትልቅ መጽሐፍ ነው። ስኬት ላይ እንዴት እንደምንደርስ በክፍል በመከፋፈል ሀሪፍ ሁላችንም ልንረዳ የምንችለውን አረዳድ ይዞልን የመጣ ነው። እና ይህንን መጽሐፍ ያው እናንተ ብዙ ጊዜ ያው የሳዲና ዩቲዩብ ቻናል አድማጮች እና ተመልካቾች ከሀገር ውጭ ነው ያላችሁት እና ስራ ይበዛባችኋል። እና ያን ነገር ደግሞ ምንድነው መጽሐፉን ሰብሰብ አድርጌ በተወሰነ part አድርጌ ለእናንተም ይዤላችሁ የምመጣበት ነገር እያዘጋጀሁ ነው ያለሁት። እና እንግዲህ ምንድነው ለእናንተ ማስተላለፍ የምፈልገው ነገር ምንድነው የቻናላችን ቤተሰብ በመሆን ከዚህ ነገር ላይ ያው ከእውቀቱ ተጠቃሚ እንደምትሆኑ ተስፋ አለኝ። ያው የተለየ ነገር አይደለም፣ ግን ደግሞ የረሳናቸው ነገራቶች ናቸው። እነዛን ነገር መተዋወስ ስላለብን ምንድነው ሙሉ ለሙሉ መጽሐፉን መቀበል ሳይሆን ያው መጽሐፉ ላይ ስንጀምረው ግልጽ የሚሆኑ ነገር አለ። ከቤት፣ ከመኪና፣ ምናልባት ከነዚህ በላይም ቅድሚያ ሊኖረን የሚገባ ልንላበሰው የሚገባ ስብዕና ነው ብዬ አምናለሁ። ያንን ስብዕና እንዴት በህይወታችን ላይ በራሳችን ላይ practically በተግባር ላይ እንደምናውለው የሚያሳየን መጽሐፍ ነው። እንዲሁም ደግሞ ፕሮግራሙ በዚህ ሁኔታዎች ላይ የታጠረ ነው። Just ያው ፈታ ማለቱ እንዳለ ነው። መረጃ ልናገኝ እንችላለን። ነገር ግን ደግሞ በዚህ ሀያት ላይ ሁሌ መቀጠል የለብንም። የሆነ ነገር መቀየር አለብን። እዚህ ጋር አንድ የተለየ ነገር ለማንሳት ያክል ሳይሆን እንግዲህ ህይወት እንደ በቁጥር እንደተቆለፈች በሚስጥር ቁጥር እንደተቆለፈች ካዝና ናት ብዬ አስባለሁ። ከኛ ወይ ከእናንተ ከሁላችን የሚጠበቀው ምንድነው? እነዛን ቁጥሮች በቅደም ተከተል ማግኘት ነው። እነዛን ቁጥሮች በቅደም ተከተል እንዴት ነው የምናገኛቸው የሚለውን በቀጣይ ፕሮግራሜ ላይ ያው ሙሉ ለሙሉ አሳያችኋለሁኝ። እንግዲህ ከዚህ ቪዲዮ በኋላ አንድ ትንሽ ከከተማ ወጣ ብዬ የሰራሁት አንድ ቪዲዮ አለ። ያንን ቪዲዮ ጋብዛችኋለሁ። ከዛ በመቀጠል ግን ሁሌ የምንማማርበት እንዲሁም በመካከል ደግሞ እየመጣሁኝ ከአሊ ጋርም በመሆን ከአሚሮ ቲዩብ ጋርም በመሆን አንዳንድ የቢዝነስ መረጃዎች አሉ። Specially ያው ብዙዎቻችሁ የምትመኙትን ደግሞ ዓለማዊና መንፈሳዊ ጉዳይ አለ። መጀመሪያ መገንባት ያለብን መንፈሳዊ ጉዳዮች ላይ ነው። ራሳችንን መቀየር አለብን። መኪና ብንቀይር የምንነዳው መኪና ከኛ ከበለጠ፣ የለበስነው ልብስ ከኛ ከበለጠ it is not value ማለት በቃ ለኛ የተሻለ መሆን አንችልም። ስለዚህ ብዙ ሰዎች አሉ መኪናቸው የሚበልጣቸው፣ ጫማቸው የለበሱ ጫማ የሚበልጣቸው ሰዎች አሉ። እንደዚህ አይነት ሰዎች ላለመሆን መጀመሪያ መንፈሳችንን ገንብተን ከዛ በመቀጠል ደግሞ ዓለማዊ ጉዳዮች ላይም በመካከል እየገባን የሚያስፈልጉ ነገራቶችንም መሰረታዊ የሆኑ ነገራቶች አሉ። ቤት አለ፣ ቦታዎች ሊሆኑ ይችላሉ፣ ስለ ቢዝነስ ሊሆን ይችላል። መሰረታዊ በሆነ መልኩ ላይ መመሪያንና ሕግና ደንብን አገራዊ ሁኔታዎችን የባገናዘበ መልኩ ይዘንላችሁ የምንመጣ ይሆናል። እንግዲህ ያው ሰአዲና አሊ ቤተሰብ ተወካይ እንበለው እሷን ያጠቃልላል።
እንግዲህ በዚህ ጊዜ ይህን እንደዚህ ደስ የሚል ሀሳብና በጣም አስተማሪና ጠቃሚ የሆነ ሀሳብ እንደዚህ ሰው እንትን ማለቱ እኔ በጣም ነው የተደነቅኩት በችሎታ። እኔ ራሱ እንዲህ አሁን ከበፊቱ አሁን ከዚህ አሁን ለራሱ በጣም የማላውቀውን ነገር አይቼ ባህለውኝ እና ያው የ YouTube ቻናሉን subscribe በማድረግ የእሱ ቤተሰብ እንድትሆኑ እንግዲህ በታላቅ እንትን እንጠይቃችኋለን። ከዚህ በኋላ ደግሞ አሁን ከዚህ በኋላ ሌላ የሰራው ቪዲዮ አለ፣ እሱንም ማየት ትችላላችሁ። ሌሎቹንም ከዚህ በፊት የለቀቃቸው ቪዲዮዎች አሉት እና የእሱ ቻናል ደግሞ ሳዳም ቲዩብ ይባላል። Comment ላይ pin አድርጌ ያስቀምጥላችኋለሁኝ። እስካሁን የለቀቃቸውን ቪዲዮዎች like አድርጉለት። ለ YouTube ቻናሉ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በፍቅር እጠይቃችኋለሁ። አንተ እስኪ የሆነ ነገር በላቸው።
ምንም ማለት አልፈልግም። እንግዲህ አዎ ያው እንመካከራለን። አዲስ ነገር ያው የተለየ ነገር ባላመጣም የረሳነውን ነገር በማስታወስ ነገር ግን ትልቅ value ያለው ነገር ሊሆን ይችላል። ማለት በህይወታችን ላይ ዝም ብለን እንደቀልድ የምናደርገው ነገር ለህይወታችን ግን ትርጉም ያለው ነገር ሊሆን ይችላል። ያንን ነገር ነው የምንተዋወሰው። ስለዚህ ያው ቤተሰብ ለመሆን እንግዲህ ያው subscribe አድርጉ እንላለን። በተረፈ ደግሞ ያው comment አድርጉልኝ።
ያው comment አዎ አስቀምጡለት ሀሳባችሁን፣ መጠየቅ የምትፈልጉት ጥያቄ ካለ፣ ማስተካከል ያለበትም ነገር ካለ፣ መጨመር ያለበትም ነገር ካለ comment ላይ የፈለጋችሁትን የመጻፍ መብት አላችሁ እና ዝም አትበሉ። ዝምታ ጥሩ አይደለም።
እና እንግዲህ የሰአዲና አሊ ዩቲዩብ ቤተሰቦች በአጠቃላይ ማለት እችላለሁ በያላችሁበት ሰላማችሁን አላህ ያብዛላችሁ እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሎ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ ለየት ባለ ፕሮግራም መጥቼላችኋለሁኝ። እንግዲህ በወሎ አካባቢ በኬሚሴ ከተማ አካባቢ ያሉ የሰብል ምርት የሚሰጡ መሬቶች አሁን ላይ ያሉትን ሁኔታ አሁን ላይ ያሉበትን አቋም ለማሳየት መጥቻለሁኝ። እንዲሁም ያው ከአገር ውስጥም አገር ውጭም ምናልባት የእርሻ ቦታ ያላችሁ ሰዎች በምን አይነት መልኩ ነው እርሻችሁን መንከባከብ እንዲሁም ትርፋማ እንድትሆኑ ሊያደርጋችሁ የሚችለው ጉዳይ የሚለውን ነገር ይዤላችሁ መጥቻለሁ። እንግዲህ ዛሬ አንድም እንግዳ አለኝ። ከእሱ ጋር ሆነን ነው ያለውን ነገር ሁሉም ነገር የምናየው። እንግዲህ ያው እንደምታዩት አብዛኛው ሰብል ካሜራው ለእናንተ ተውላችኋለሁኝ። የምታዩት አብዛኛው ሰብል ምንድነው ሰብል የሚሰጠው ምርት በጫት ተሸፍኗል። እንደምታዩት አታክልት የሚባለው ነገር እየጠፋ ነው ያለውና ይሄ በጣም ሁላችንም ልናስብበት የሚገባ ጉዳይ ነው። እንግዲህ ያው ወሎም አካባቢ ላይ ምናልባት ወደ ሀረር የምትቀየርበት ሁኔታ ነው አሁን በዚሁ ከቀጠለ ያለው እና ሁላችንም የራሳችንን ድርሻ ልንወጣ ይገባናል ማለት ነው። ያው ተጽዕኖውን እያየን እንደዚህ ብር ብቻ በማየት ሰዎችን መጉዳት የለብንም ለማለት ፈልጌ ነው። ምናልባት ሁሉ እርሻ ያላችሁ ልትሆኑ ትችላላችሁ ከሀገር ውጭም ከሀገር ውስጥም እና ምንድነው ዋናው ነገር constant የሆነ long term profit ያለው ነገር መስራት አለብን። የሆነ ነገር ጉልበታችንን ገንዘባችንን ስናወጣ፣ ስለዚህ በከተማ ውስጥም ያላችሁ ከአገር ውጭም ያላችሁ እርሻ ያላችሁ specially እንደዚህ ሰፋፊ እርሻ ያላችሁ invest ማድረግ ያለባችሁ በአትክልት ነገር መሸፈን መቻል አለበት ብዬ አምናለሁኝ። አሁን ለምሳሌ እዚህ ጋር ያሉ አጠቃላይ እንግዲህ ትንሽ እርሻዎች ናቸው የሚታዩት በሰብል የተሸፈኑ በማሽላ አካባቢ እዛ አካባቢና ጤፍ እዛ አካባቢ ላይ አለ። አብዛኛው እንግዲህ እንደምታዩት የተሸፈነው ምንድነው በጫት ነው ማለት ነው። አሁን ምንድነው ከዚህ የምንረዳው ሁሉም ሰው በጫት ላይ depend ሆኗል ማለት ነው። ይሄ ደግሞ የሚያመጣው ተጽዕኖ ትልቅ ተጽዕኖ ነው። ይሄ እንግዲህ የምታዩት እርሻ ደግሞ እንግዲህ ደስ በሚል ሁኔታ ሁለቱንም አጣጥሞ የሄደበት ሁኔታ አለ። እንግዲህ ምንድነው የአትክልት ቦታም አስመስሎታል። ይሄ እንግዲህ ምንድነው አንደኛ ትልቅን ማሰብ ያለብን አሁን ላይ ጥቅም ባይኖረውም ይሄ የምታዩት እርሻ ሙሉ ለሙሉ በዚህ መልኩ ከተሸፈነ ሙዝ አለው፣ ፓፓያዎች አሉት፣ አቮካዶዎች አሉት እና ምንድነው ይሄ ሰውዬ a long period of time የሆነ profit የማይቋረጥ profit አለው ማለት ነው። Then በማንኛውም ጉዳይ ላይ ቢፈለግ መንግስት ቦታውን ቢፈልገው ከተማ አስተዳደሮቹ ደግሞ የካርታና ፕላን ማስፋፊያ አድርገው ለከተማ ቦታ ቢፈልጉት ምንድነው በቂ የሆነ ለልፋቱ ተመጣጣኝ የሆነ ዋጋ ማግኘት ይችላል ማለት ነው።
ጫትን በተመለከተ ግን አንደኛ ምንድነው ሰውን የሚጎዳ ነገር ነው። ስለዚህ ለዚህ ደግሞ ካሳ ለመክፈልም የሚገደዱ አይመስለኝም። ሁለተኛ ካሳውም ዝቅተኛ ነው የሚሆነው ከዚህኛው አንጻር ማለት ነው። እና ሁላችንም ምንድነው ባለን አቅም ያው ለሰው ለትውልድ የሚጠቅም ነገር ለኛም ጥቅም ያለውን ነገር እንድንሰራ ብዬ ለመምከር ነው። እንግዲህ እንደምታዩት ያው አሁን ወቅቱ እንትን የደረሰበት ሰዓት፣ እሸት የሚደርስበት ሰዓት ስላልሆነ ነው እንጂ በደንብ አድርጎ ያው ሙዞቹም ማንጎዎቹም እንደደረሱ በደንብ አድርገን ብንቀርጻቸው አሪፍ ነበረ። እንግዲህ እነዚህን ቪዲዮ በማየት ምንድነው ማንኛውም ቦታ እንግዲህ ይሄ በፊት ላይ ጤፍ፣ ማሽላ፣ በቆሎ በሰፊው የሚመረትበትና የአካባቢው ማህበረሰብ ከሌላ ሀገር ምንም አይነት ነገር ሳይመጣ የምግብ ዋስትናውን የሚያረጋግጥበት አካባቢ ነበር። አሁን ላይ ግን በምን የተሸፈነ ነው ያለው? በጫት የተሸፈነ ነው ያለው ማለት ነው። እንግዲህ እስኪ እንግዲህ ያው ይሄን ያክል ካልኳችሁ እስኪ እና አንድ መጨመር የፈለገው ነገር ምንድነው፣ ብዙ ጊዜ ያው ባጃጅ ያው የዕለት ገቢ አላት፣ per day 100 ብር፣ 200 ብር፣ 250 ብር አላት። እና ብዙ ጊዜ ምንድነው ይሄ ቋሚ የሆነ ሁልጊዜ ለልጅ ልጅ የምናወርሰው መሬት ሽጠን ባጃጅ የምንገዛ፣ መኪና የምንገዛ ሰዎች አለን። Please ከእንደዚህ አይነት ነገር ያው መቆም አለብን ማለት ነው። Especially ውጭ ሀገር ያላችሁ ሰዎች ሽጡትና ባጃጅ ግዙ ምናምን ምናምን የሚባል ነገር ከዚህ አካባቢ ጥያቄ ሲነሳላችሁ ቀጥታ እንደዚህ አይነት ውሳኔ የምትወስኑት እና እንደዛ መሆን የለበትም። ያላችሁ መሬት ላይ ከደከማችሁ አሁን የምትሰሩትን ነገር 10 ሺህ ብር፣ 20 ሺህ ብር በየወሩ የምታገኙትን ነገር እርሻው ላይ invest ለማድረግ ሞክሩ። እንደዚህ በምታደርጉበት ሰዓት ምንድነው ምናልባት በአንድ አመት በ2 አመት ውስጥ ምንድነው የምትፈልጉትን አይነት ነገር ማምጣት ትችላላችሁ። ምናልባት በ2 አመት ቆይታ ውስጥ ራሷን ባጃጇን የሚገዛ አይነት ገቢ ማምጣት ትችላላችሁ። ስለዚህ በየአመቱ ወይ በየ2 አመቱ የባጃጇን ገቢ ማምጣት ይቻላል ማለት ነው። ይሄ ነገር ምንድነው አንደኛ እናንተ ሌላ ስራ መስራት እየቻላችሁ በጎን ምንድነው ተጨማሪ የሆነ ቢዝነስ ነው ማለት ነው። ይሄንኛው መሆን የሚችለው ምንድነው የቀን ስራ መስራት ከቻላችሁ የቀን ስራ መስራት ትችላላችሁ። ሱቅ ማሰራት ይችላል። በሰራተኛ ይዘህ እየሄድክ ማለት የቀን ሙሉህን ጊዜህን የሚጠይቅ ስራ አይደለም። የእርሻ ስራ የሆነ ጊዜ ላይ ለፍተህ የምታገኘው ውጤት ነው። ስለዚህ በተለይ አሁን በትንሽ እርሻ ይሄ እርሻ ላይ ለምሳሌ ከሰባት አይነት በላይ ምርቶች አሉ። ሎሚ አለ፣ ብርቱካን አለ፣ አቮካዶ አለ፣ ማንጎ አለ፣ ሙዝ አለ፣ ቱፋህ አለ፣ apple አለ። እና እንደዚህ አይነት እነዚህ ሁሉ በአንድ እርሻ ላይ እየተገኙ ነው። አሁን ላይ አንድ ሎሚ ስንት እንደሆነ፣ ኪሎ ስንት እንደሆነ፣ የብርቱካን የኪሎ ሂሳብ ስንት እንደሆነ ሁላችንም የምናውቀው ጉዳይ ነው። ስለዚህ ምንድነው ትኩረታችን መሆን ያለበት ያለንን መሬት እንዴት አድርገን እንጠቀም ነው። ይሄ ብዙ ጊዜ ይሄን ለማንሳት የፈለግኩት ምንድነው ባጃጅ ላይ ቁጭ ብለው የተሽከረከሩ 100 ብር 200 ብር ማግኘትን ነው ብዙ ሰው የሚፈልገው። መሬቱ አሁን ላይ ካለፋህ ጥቅም ስለማያገኝ አመት መልፋትን የሚፈልግ የለም። ሁልጊዜ ምንድነው ሽጦ መሬቱን በቃ በቀላሉ ባጃጅ ላይ ቁጭ ብሎ በቀን 100 ብርና 200 ብር ነው። ይሄ ግን ምንድነው ዘላለም የምትቀመጡበት መሬታችሁ ሆኖ ከፈለጋችሁ ቤት የምትመኙትን አይነት ኑሮ መኖር የምትችሉበት ነው። ምናልባት በጣም የሰለጠኑ በጣም ብዙ ብር ያላቸው ሰዎች ምንድነው ወጣ ብለው እርሻ ላይ ነው ቤታቸውን እየገነቡ፣ ሰፋ ያለ ቤት ያው ደስታ ከሚሰጡ ነገራቶች አንዱ ነው። ያንን ነገር አድርጎ የምንመኘውን ሀያት የምንኖርበት ሀያት ስለሆነ ይሄን የምትፈልጉትንም ነገር ባጃጅም መኪና የሚሆን መሬቱ ላይ ከሰራችሁበት በ2 ዓመት በ3 ዓመት ውስጥ ያንን ነገር አምጥታችሁ ሌላ ሶስተኛ አራተኛ ተጨማሪ ቢዝነስ ማቋቋም ትችላላችሁ ማለት ነው። ስለዚህ ብዙ ጊዜ ያው ስለሚሰማኝ ነው እና እኛ አካባቢም ያለ ነገር ላይ ነው። ብዙ ጊዜ ዘላለም የልጅ ልጁ የሚጠቀምበት የልጅ ልጁ የሚለወጥበት መሬት ተሽጦ መኪና ሲገዛ መሬት ባጃጅ ሲገዛ ነው ያለን እና ይሄን ነገር ያው ለመጠቆም ያክል ነው። ይሄ እርሻ የዛሬ 3 ዓመት ምንም ነገር የለውም ነበረ፣ ምንም ነገር ማለት ነው። ምናልባት ማሽላ በአመት ሁለት የሚመረትበት ቦታ ነበረ። ነገር ግን ከሰራ ነው just የማይሆን ነገር የለም። ሙዞቹ የአርባ ምንጭ ሙዞች ናቸው። እዚህ ጋር ያው በቪዲዮ አሳያችኋለሁ። የአርባ ምንጭ ሙዝ ነው ያለው። አርባ ምንጭ ላይ የማይሆን ነገር የሚሆን ነገር እዚህ የማይሆን ነገር ምንም አይነት ነገር የለም። ቆላ ነው ደጋ ነው የሚባል ነገር የለም። በቪዲዮ ላይ አሳያችኋለሁኝ። አሁንም ሲሄድ ለምሳሌ ወሎ አካባቢ ላይ ነኝ እኔ። ወሎ ወደ ኬሚሴ አካባቢ ላይ ነው ይሄ ቪዲዮ የተሰራው እና ወደ ደጋው አካባቢ አሁን ለምሳሌ ስንዴ፣ ገብስ ምናምን ይመረታል። እዛ አካባቢ አይሆንም የሚባል ነገር አለ። ይሄ በሳይንስ የሌለ ነገር ነው። ለምሳሌ እዚሁ ላይ አሳያችኋለሁኝ። ስንዴ ተተክሎ ስንዴ አሁን በጥቅም ላይ ምናልባት አሁን ያው ምርት የሚሰጥበት ሁኔታ ላይ አልደረሰም፣ ግን በአሪፍ ሁኔታ ላይ ነው። ከዛ በተሻለ ማለት ይቻላል። በጣም ብዙ ሰዎች እየገረማቸውና በጣም ለብዙ ነገር ያነሳሳቸው ነገር ነው። የማይሆን ነገር የለም። ስለዚህ ይሄ ሙዝ ሲተከል እዚህ ሀገር ላይ አይሆንም ምናምን እየተባለ ነበር። ነገር ግን በዛ ተመሳሳይ የሆነ ምርት እድገቱም ትልቀቱም ተመሳሳይ የሆነ ምርት እየሰጠ ነው ያለው። ስለዚህ አካባቢያችንን እኛ እንደፈጠርነው ነው። ያው አሁን ያለንበት ሁኔታ just ከዚህ በፊት የምናስበው ሀሳብ ውጤት እንደሆነ ሁሉ ሁሉም ነገር ምንድነው መሬት በተለይ የአታክልት ነገር እንክብካቤ ይፈልጋል። በዛ መልኩ እንክብካቤ ካደረግን 7 ዓመት የሆነው በ3 ዓመት በ4 ዓመት ያልቃል። የሚገርማችሁ ነገር ማንጎ የሀገር ውስጥ ማንጎ በፊት ላይ 10 ዓመት 7 ዓመት ይቆያል። አሁን ላይ ግን የሀገሬው ማንጎ ሆኖ በ4 ዓመት በ3 ዓመት የሚያፈራ ማንጎ እያጋጠመን ነው ያለውና ይሄ ነገር አለ። ሁላችሁም በያላችሁበት ያው ያላችሁን ነገር ተጠቅማችሁ ውጤታማ መሆን ትችላላችሁ ለማለት ነው። እንግዲህ በቀጣይ ቪዲዮ ምንድነው ለየት ያለ ህይወታችንን የምንቀርጽበትን ሁሉም ሰው ምናልባት ማወቅ ያለበት ጉዳይ ብዬ ያሰብኩበትን አንድ ትልቅ ፕሮግራም ነው፣ ሰፋ ያለ ፕሮግራም ነው። በመካከል የቢዝነስ መረጃዎችን እያመጣሁላችሁ የምንቀጥል ይሆናል። እንግዲህ ሳዳም ቲዩብ ነን። ሳዳም ቲዩብ ከተመቻችሁ like፣ share፣ subscribe ማድረግ ትችላላችሁ። በተጨማሪም ውጭ ሀገር ላይ ሆናችሁ ምናልባት እዚህ ስለሌላችሁ አስፓልት ዳር ላይ ህንፃ እንዲኖራችሁ ትመኙ ይሆናል። አስፓልት ዳር ላይ ቦታ እንዲኖራችሁ ትፈልጉ ይሆናል። ይሄን መፈለግ ነው ዋናው ፍላጎት ነው። ከዛ በኋላ ከፈለጋችሁ በኋላ ምንድነው የ constant የሆነ የፍላጎታችሁን ማቆየት መቻል አለባችሁ። አሁን ዋናው ነገር ምንድነው ስኬት ላይ መድረስ ሳይሆን የሚከብደው ስኬትን ማቆየት ነው። አሁን በጣም እየከበደን ያለው ነገርና ያንን ነገር እስቲቃማ ኑሮን ሶብረን ማለቴ ያው አሁን ላይ ብር ይዘን አሁን ላይ እንደዚህ አይነት ቦታ ላናገኝ እንችላለን። ነገር ግን አሁን በተለያዩ አካባቢዎች ላይ ያሉ መረጃዎች አሉ። የአክሲዮን ህንፃዎች እየተገነቡ ነው ያሉት። በ200 ሺህ ብር በ300 ሺህ ብር እጣ ገዝታችሁ የምትፈልጉትን ምናልባት አይሳካልኝም ብላችሁ ያሰባችሁት ነገር ሊሆን ይችላል። ነገር ግን የሚሳካበት ሁኔታ የተፈጠረ ነው ያለው። አሁን ምንድነው በየቦታው ላይ የተለያዩ አክሲዮኖች እየተቋቋሙ ነው ያሉት። እነዛን አክሲዮኖች እንዴት አድርጋችሁ ማህበር መሆን እንደምትችሉ፣ ውክልና ከዛ እንዴት አድርጋችሁ መጻፍ እንደምትችሉና እዚህ ያለበት ሁኔታ ህንፃው የተጀመሩ ህንፃዎች ካሉ ደግሞ የተጀመሩ ህንፃዎች ላይ ምናልባት ትንሽ ብሩ ከፍ ይላል። አዲስ ከሚቋቋመው 700 ሺህ ብር፣ 500 ሺህ ብር፣ 800 ሺህ ብር የሚቋቋሙ አሉ። G+1 ground ያለቀ G+6፣ G+7 የሆነ class እያንዳንዱ የማህበሩ አባል class የሚኖረው የንግድ ማዕከል የሚኖረው ቦታዎች አሉ። እነዛን ቦታዎች አሁን ያሉበትን አቋም እንዲሁም ደግሞ ያሉበትን ሁኔታ በምን አይነት ዋጋ የሚለውን ነገር በቀጣይ ቪዲዮ በዚህ ፕሮግራም መሀከል መሀከል ላይ ያስገባለሁኝ። በዋናነት ግን አሁን ትልቁ ነገር ምንድነው? ዋናው መገንባት ያለብን ነገር ምንድነው? Psychologically አመለካከታችንን ነው። አመለካከታችንን ከገነባን ሁሉ ነገራችንን መቀየር እንችላለን። ዋናው መቀየር ያለብን ምንድነው? ሰዎችን፣ አካባቢያችን ላይ ያሉ ነገራቶችን፣ ሁኔታዎችን፣ ድርጊቶችን፣ ቤታችንን፣ ጓደኛችንን መቀየር ላንችል እንችላለን፣ ግን ራሳችንን መቀየር እንችላለን ብዬ አምናለሁ። ስለዚህ ራሳችንን ደግሞ የምንቀይረው ምንድነው? አመለካከታችንን፣ አስተሳሰባችንን በመቀየር ነው። ስለዚህ እንዴት አድርገን የፈለግነውን ነገር ማግኘት እንደምንችል፣ ለስኬት እንዴት ብቁ እንደምንሆን አብረን የምንማማርበት ሰፋ ያለ አምስት ልዩ chapter ኦች አሉት፣ ልዩ ፕሮግራሞች አሉ። በነዛም በሀሪፍ ሁኔታ ተከታትለን ውጤታማ እንደምንሆን ያው ለማስታወስ ያክል ነው። ሁላችንም የምናውቃቸው ነገራቶች ግን የዘነጋናቸው ነገራቶች ናቸው። እነዛን ነገር እየተዋወስን የምንሄድበት ሁኔታ አለ። አላማ እንዲኖረን በተለይ ውጭ ሀገር ያላችሁ ብዙ አመት የቆያችሁ ውጭ ሀገር ላይ እንዴት አድርጋችሁ ያሰባችሁትን ነገር ማሳካት እንደምትችሉ ማሰብ ብቻውን በቂ አይደለም። ኃላፊነት መውሰድ ይጠበቅብናል። ኃላፊነት መውሰድ መቻል አለብን። ሁለተኛ ለስኬታችን አሁን ላለንበት ሁኔታ ራሳችን 100% ኃላፊነት መውሰድ አለብን ለራሳችን ማለት ነው። እና ልዩ የሆነ ፕሮግራም ነው። ራሳችንን እንድናቅ ያደርገናል። አሁን ያለንበትን ሁኔታ እንድናቅና ለወደፊት ማድረግ ያለብንን ነገራቶች ደግሞ በምን አይነት ሁኔታ ማድረግ እንዳለብን የሚያሳየን ልዩ ፕሮግራም ነው። ምናልባት ከሁሉም በፊት ልናውቀው የሚገባው ነገር ነው። ምናልባት ቤት መስራት፣ ቦታ መግዛት፣ የፈለግነውን ነገር ውድ መኪና መግዛት፣ የተለያየ ነገር መግዛት ያስፈልገን ይሆናል። ነገር ግን ከሁሉም በፊት የሚያስፈልገን ነገር አለ። ምንድነው እሱ? ህይወታችንን በምን አይነት ሁኔታ መምራት አለብን ነው። የህይወት መመሪያ የሚል የትርጉም መጽሐፍ ነው እና ሁሉም ሰው ማንበብ አለበት ብዬ የማምንበት ነው። ከሸሪያ ጋር እያጣጣምን እንዴት አድርገን መሄድ አለብን የሚለውን ነገር እናሳያችኋለን። ለዛሬ ያው ዘና ፈታ የሚል ቪዲዮ እንዳያችሁ ተስፋ አደርጋለሁ። ደስ የሚል ቦታ ነው። ያው በአካል የምትታደሉት ምናልባት ኢትዮጵያ ውስጥና ትንሽ ቦታ ላይ ሊሆን ይችላል እንደዚህ አይነት አረንጓዴ ነገር እና ልዩ የሆነ ስጦታ ያለንን ስጦታችንን ግን ያልተጠቀምን አገሮች ነን፣ ህዝቦች ነን እኛ። ሀገሪቷ ምርጥ ስጦታ አላት ለኛ የሰጠችን። እንደዚህ አይነት ስጦታ ሰጥታን እኛ ብዙ ወንድምና እህቶቻችን በውጭ ሀገር ብዙ ዓመት ሲሰቃዩ ቆይተዋል። ነገር ግን ይሄ ነገር መብቃት አለበት ነው። ብዙ መሬቶች አሉን። ከ250 ቢሊዮን ህዝብ በላይ መመገብ የሚችል፣ እንደ ኢትዮጵያ ጥናት፣ እንደ 2012 ጥናት መመገብ የሚችል መሬት አላት ነው ኢትዮጵያ እየተባለ ያለው። ስለዚህ ጊዜያችንን መግደል የለብንም በውጭ ሀገር ላይ። ውጭ ሀገር ላይ ምናልባት ቋሚ ስራ ያለን ሰዎች ሀገራችን ውስጥ መሬት በመግዛት invest በማድረግ ሀገራችንንም እኛንም የሚቀይር ነገር ማድረግ አለብን ብዬ አምናለሁኝ። በቀጣይ ቪዲዮ እንግዲህ እስከምንገናኝ እስከዛ ድረስ መልካም ቆይታ። ሁላችሁንም ሰላማችሁን ያብዛላችሁ። እንግዲህ ሳዳም ቲዩብ ደስተኛ ቤተሰብ መፍጠርና ኃላፊነት የሚሰማው ጥሩ አመለካከት ያለው ማህበረሰብ መገንባት ነው። እንግዲህ ይህንን ቻናል ለመቀላቀል ከፈለጋችሁ subscribe ማድረጉን እንዳትረሱት። በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።